ስለዚህ አሁን የዚህ የተገደበው የዋጋ ተመን እዚህ ሳቦታጅ ከሌለበትና ለሌላ ብልሹ አሰራር የማያጋልጥ ከሆነ ልክ እንደ አንድ የንግድ ተዋናዮች ይሄን ያህል የሚያነጋግር የሚያደራድር ሊሆን አይችልም። እንግዲህ ለዚህ መፍትሄ እየፈለግን ነው፣ እየተነጋገርን ነው ማለት የምርት ገበያው ዋና ስራ አስፈጻሚ መናገር ከጀመሩ በርካታ ወራት ተቆጥረዋል። በተለያየ መልኩም ስመለከት ከብዙ ዘገባዎች ላይ ስለዚህ በርካታ ወራትን የሚያነጋግር ጉዳይ ምን ተፈጥሮ ነው? በምክንያት ኢኮኖሚክስ ሳይንስ ነው። ስለዚህ ዛሬ የቡና ያ የተገደበ ዋጋ መነሳት ካለበት መንግስትም ለራሱ የውጭ ምንዛሬ ሲል እኮ ሊያነሳው ይገባል። ስለዚህ አንቆ የያዘበት ምክንያት ምንድን ነው ብላችሁ ታስባላችሁ ነው ወይስ ይህን ያህል የተለየ አጀንዳ ሆኖ ነው? እስቲ ለምን ይመስሎታል?
እኛ ይፈታል ብለን ነው የምናስበው።
ገብቶኛል።
Basically
ለምን እስከ ዛሬ ይሄን ያህል ወር የማያዋጣ ሆኖ እንግዲህ በየዕለቱ ቡናን የመሰለ ነገር ለሀገሪቷ ሊያውም እኛ በዚህ ሰዓት ላይ ብዙ ከውጭ ምንዛሬ ጋር የተያያዘ ችግሮች አሉብን ብለን አዋጭ ያልሆኑ imported ምርቶች ወይም ደግሞ በጣም luxurious የሆኑ እንትኖች እንዳይገቡ እስከ ማድረግ መፍትሄ በመፈለግ ሲማስን የሚውል መንግስት እርስዎ እንደሚሉት ይህን አዋጪውንና የውጭ ምንዛሬ ሊያስገኝልን የሚችል ቡና ገድቦ ለምን ያቆየው ይመስሎታል?
ትክክል።
አንዳች ነገር ባይኖር ኖሮ ነው።
እኔ በራሴ እምነት ይሄ ነገር በተለይ በአቅራቢውም በአምራቾቹም ዘንድ በደንብ ታይቶ ብጣራ ጥሩ ነው የሚል እምነት አለኝ። ለምንድን ነው ሰዎች በተለይ ለ default እየተጋለጠን ነው፣ ምርታችንን ሰጥተን ክፍያ አናገኝም፣ ይሻለናል የሚሉ አካላት አሉ። ያኛው ደግሞ የተመቻቸው ትስስሩን ፈጥሮ የተሻላቸው ሰዎች አሉ። Basic ነገሩ አማራጭነት መኖር አለበት። አማራጭ በአዋጅ አማራጭ ሆነን operate እንድናደርግ የተፈጠርንበትን ነገር በዋጋ ገደቡ ሰው እኮ rational ሆኖ ከዛ በኋላ በዛው ሊቀጥል ይችላል፣ በዚህ ሊመጣ ይችላል። ይሄኛው የገደበን ትልቁ ነገር ከዋጋ ጋር የተሳሰረው ነው። ይሄኛውን ነገር already ከሚመለከታቸው ጋር እየተነጋገርን ነው፣ ይፈታልምም ብዬ አስባለሁ። Basically እኮ የመንግስት ተቋም ነው፣ የግል ጠብ አይደለም።
ምንድን ነው የግል ጠብ ነው ወይ? እኮ አሁን ግራ የገባኝ እንዲመልሱልኝ የፈለግኩት እርስዎ እንደሚሉት እንግዲህ እዚህ መስሪያ ቤት ላይ ምክትል ዋና ስራ አስፈጻሚ ሆነው ሲሾሙ በዚህ አጀንዳ ላይ ከበቂ በላይ የሆነ መረዳት እውቀት አሎት ተብሎ ታስቦ ነው። በኢኮኖሚ ሳይንስ ወይም በምጣኔ ሀብት ሳይንስ ተመስርታችሁ ነው መቼም ይሄ የተገደበ ነገር ይነሳ እያላችሁ ያላችሁት። ስለዚህ መንግስት መልስ አልሰጠም። መልስ ካልሰጣችሁ፣ ይሄ ቀላል በሆነ ጉዳይ ላይ መልስ ካልሰጣችሁ ወይ በእናንተ በኩል ሻጥር አለ መንግስት የሚያውቀው ወይም እናንተ ለመደበቅ የፈለጋችሁት ነገር ካልሆነ በስተቀር ይሄን አዋጭ የሆነ ለሀገሪቷ ፋይዳ ያለውን ጉዳይ መንግስት እንዴት አንቆ ያዘ እየተነጋገርን ነው የሚለው ለበርካታ ወራት የከረመ አጀንዳ ስላልተዋጠልኝ ነው።
Okay፣
ቡናን በሚያህል በአንድ ዓመት ውስጥ ምን ያህል በአንድ ሀገር ኢኮኖሚ ላይ ተጽዕኖ ያለውን ወርቅ የሆነ ምርት መንግስት አንቆ ያዘ የሚለው ማናችሁ ጋር እንደሆነ እንትኑ ግልጽ ስላልሆነ ነው። ሌላው እዚህ ጋር መነሳት ካለበት ከዚህ ከቡና ምርት መጠን መቀነስ ምናምን ጋር ተያይዞ በተለይ በምርት ገበያው የሚደረገውን ግብይት ከሌላው የተሻለ መሆኑን ለመግለጽ በድረገጾቻችሁን በመሳሰሉት ላይ ስመለከት በተለይ ደግሞ የዋና ስራ አስፈጻሚውን አንዳንድ ዘገባዎች ስመለከት ለምሳሌ ባንኮች ኤክስፖርትን ለማበረታታት ብለው በአነስተኛ ወለድ ለኤክስፖርተሮች ብድር የሚሰጡ ሲሆን የቡና ግብይት ከምርት ገበያ ውጪ መሆን ያበደሩት ገንዘብ በትክክል ለታለመለት ዓላማ አለመዋሉን ለማረጋገጥ እንዳይችሉ አድርጓል የሚል concept ብዙ ጊዜ ታራምዳላችሁ። እናንተ የዘረጋችሁትን አሰራር ሌላው መዘርጋት አይችልም ወይ? ማለት ምርት ገበያው ለብቻው ለምንድን ነው የሚታበየው? ለምሳሌ ባንኮች ያበደሩትን ገንዘብ በትክክል ለታለመለት ዓላማ እንዲውል ከምርት ገበያው ባሻገር ያሉ ሌሎች ተቋማት ማረጋገጥ የሚችሉበት እኮ የአሰራር ስርዓት መዘርጋት ይችላሉ። በጣም ተራና ቀላል ነገር ነው። ስለዚህ አሁን ግብይቱ ከምርት ገበያ ውጪ በመሆኑ ምክንያት ባንኮች ያበደሩት ገንዘብ ለታለመለት ዓላማ መዋሉን ማረጋገጥ ስላቃታቸው አያበድሩም ምናምን የሚለው የኢኮኖሚ ፕሮፓጋንዳ ከየት የመጣ ነው? ማለት ራሳችሁን ከሌሎቹ እንትን የሆነ ቁልል የምታደርጉት ነገር በጣም ስለሚስተዋል።
ጥሩ። ይህንን አሁን ያነሳው ሀሳብ ጥሩ ሀሳብ ነው። ምርት ገበያው እንግዲህ ስራ ከጀመረ ጀምሮ እስከ ዛሬ ድረስ ወደ 382 ቢሊየን ብር ዋጋ ያላቸውን 82 ሚሊዮን ኩንታል ምርት አገበያይተዋል። ይህንን በሚያደርግበት ጊዜ ምርት በተሸጠ በነጋታው ለሻጮች ክፍያ መፈጸምበት፣ ያለ አንዲት default የተፈጸመበት፣ ምርት ከተሸጠ በኋላ ለገዢው ደግሞ title transfer በነጋታው የተደረገበት trend ነው ያለን። ከዚህ ጋር ተያይዞ የመንግስት ገቢ transparent ስለሆነ፣ እያንዳንዱ ነገር በ data የተደገፈ የተያዘ ስለሆነ ላለፉት 16 ዓመታት 18.2 ቢሊየን ብር ከ TOT፣ ከቫትና ከ corporate tax ለመንግስት ገቢ አድርገናል። በምርት ገበያው ብድር ተበድረው ምርት መግዛት የሚፈልጉ exporter ኦች በ pay in account ከ24 ባንኮች ጋር እንሰራለን። እነኚህ 24 ባንኮች ውስጥ pay in እና pay in account፣ payout እና pay in account ተከፍተው ለኤክስፖርት የተበደረ ሰው በ pay in account ውስጥ ብቻ የሚያደርግና የማያንቀሳቅሰው ገንዘብ በመሆኑ ምርት ካልሸጠና ለሻጩ የተላለፈ ገንዘብ ካልሆነ በስተቀር አውጥቶ ለሌላ purpose ሊያውለው የማይችል በመሆኑ አሁን ያለውን የባንኮቹን detail ባንኮቹ ሊናገሩ ይችላሉ። የእኛ አሰራር በምርት ገበያው ላይ ግብይት የሚፈጸምበት ከሆነ
ገባኝ። እኔ ምሎት አቶ መርጊያ፣ እኔ ምሎት ለምሳሌ አሁን ያሉኝን ይሄንን ባንክ pay in ምናምንን ማድረግ ለምሳሌ አንዱ አገበያይ ባለስልጣኑ ይሄን ያቅተዋል። ባለስልጣኑ እኮ የመንግስት ተቋም ነው። እናንተ አሁን ማለት ግብር መክፈል ብርቅ ነው ወይ? ማለት የእኛም መስሪያ ቤት እኮ በየዓመቱ ከተቋቋመበት ላለፉት 20 ዓመታት ጀምሮ የደሞዛችንን እና ሌሎች ሌሎች ግብር በአግባቡ ሲከፍል ነበር። ሳይከፍል ቀርቶ ቢሆን እኮ ጠፍንጎ ይይዘዋል። ይሄ ይታወቃል። ስለዚህ እንዲህ አይነት እንትኖች ባሉበት ሁኔታ ላይ የእናንተ የተለየ ይመስል ይሄን ያህል ታክስ ስንከፍል ነበር፣ ስናስከፍል ነበር፣ ይሄን ያህል ባንክም አሰራር አለው፣ ሲፈቅድም የአሰራር ስርዓት አለው። ስለዚህ ሌሎቹም እናንተ የሰራችሁትን የመስራት አቅም አላቸው። እንትኑ የሆነ connotation ኑ እናንተ ብቻ የምትችሉት የሚያስመስል አይነት ነገር ነውና ወይም ደግሞ ይሄን የማያደርጉ ካሉም በቀጥታ ቢነግሩን ለመንግስትም ስለሚመቸው፣ ማለት ለምሳሌ አሁን ከኢትዮጵያ ምርት ገበያ ባሻገር ያሉ የግብይት አማራጮች ላይ ተዋንያን የሆኑ አካላት ወይም አገበያዮች ታክስ አይቆርጡም ወይ? የመንግስትን ገቢ በአግባቡ አይከፍሉም ወይ? ለኤክስፖርት ተብሎ የተበደሩ አካላት ለሌላ ጥቅም እንዲያውሉ የሚያደርጉበት ሌላ sabotage አለ ወይ? ካለ ሀገሮት ስለሆነ ምርት ገበያውም ሁላችንም ለአንድ ሀገር ስለሆነ የቆምነው ይሄን ማጋለጥ አንድ ነገር ነው። እኛ እኮ ስንሰራ ባንክ ላይ እንዲህ በአግባቡ ይገባ ነበር፣ የተበደሩትን በአግባቡ ይመልሱ ነበር፣ እንዲህ አይነት አሰራር ስላለን ይባላል። በቃ የእናንተን አሰራር ይሄኛውም ደግሞ ሌላኛው አማራጭ ይኮርጃል። ምን እንትን አለው? ይሄን አዲስ አረጋችሁት ብዬ ነው።
ትልቁ ነገር አዲስ ማድረግ ሳይሆን የኛ አሰራር አተገባበሩ ይሄን ይመስላል፣ ይሄ ነው የምለውን ነገር ለመግለጽ ካልሆነ በስተቀር አንዱ ተቋም የቻለውን ሌላው ያቅተዋል የሚል እምነት የለንም።
የኔ የነገርኩት ከቡና ገበያ ምንድን ነው ከቡና ገቢ ከዚህ ከምርት ገበያ ዋጋ ማሽቆልቆል አመታዊ የሽያጭ የግብይት እንትን ማሽቆልቆል ጋር ተያይዞ ዋና ስራ አስፈጻሚው ሲጠየቁ ከተናገሩት ውስጥ አንዱ እንድምታ እዛ ንግግራቸው ውስጥ ይህን የሚመስል ነው። ሌሎች ገበያቸውን የሚያሰፋ አማራጭ ከማቅረብ ይልቅ እኛ እኮ ለባንክ ነው እንደዚህ ነው የሚለው ነገር ተገቢነት የሌለው፣ ማለት ይሄ እናንተ የቻላችሁትን አሰራር የትኛውም ኢትዮጵያ ውስጥ ያለ በእናንተ ዘርፍ የተሰማራ አካል የሚያውቀውና የሚሰራው ወይም ደግሞ ሌላው ትችላላችሁ
ይችላል። ግን እንደ ተቋም የእኛን አሰራር ግልጽ ማድረግ ለ public ኡ አስፈላጊ ስለሆነ ያንን መናገር ኃጢአትም ስለማይሆን ማለት ነው።
አይደለም የእናንተን ተግባር እንጂ ግን የእናንተም የተለየ ተግባር አለ። የትኛውም መስሪያ ቤት ታክስ ይከፍላል። በነገራችን ላይ ለሰራው ላሰራው እናንተ ደምራችሁ ብዙ መሆኑን እንግዲህ ምክንያቱም ንግድ ነው፣ ቡና ነው። ይሄን ያህል ብትከፍሉ አይገርምም። ሌሎች ተቋማትም እንደዚሁ እድሉ ሰጥቷቸው የስራቸው አይነት ብዙ ገቢ ካለው በገቢው ልክ ያንን ያደርጋል። ዋናው ነገር ለሀገርና ለመንግስት ታማኝ ሆኖ መገኘት፣ 10 ብርም transaction ትኑር የእሷን ተገቢ ታክስ ለመንግስት መክፈል ነው። የእናንተ ደግሞ 50 ቢሊዮን ሊሆን ይችላል። የእሱን ተገቢ ታክስ መክፈል በዜጎች መካከል የ10 ብሩም ከፋይ እናንተም እኩል ናችሁ። ስለዚህ ሊያሳብይ አይገባም የሚል ሀሳብ ስላለ ነው። ሌላው ወደ አኩሪ አተር ወደሚባል ጉዳይ ለማጠቃለል እንዲመቸን፣ ለምሳሌ አማራ ክልል ላይ እንደዚህ አይነት ነገር እና አኩሪ አተር በቃ ገበያ ጠፍቶ 3 ሚሊዮን ኩንታል ሳይሸጥ የቀረበት አማራ ክልል ላይ ምናልባት የመረጃው ካሉት እና ክልሉ ጣልቃ ገብቶ የሸጠበት ሁኔታ፣ ለምሳሌ የክልሉ አኩሪ አተር አቀነባባሪዎች ቀጥታ ምርቱን ከአርሶ አደሮች እንዲገዙ በማድረግ እንደዚሁም ደግሞ ገበያውን ድጎማ ሁሉ በማድረግ ጭምር ማለት ነው። ለምሳሌ የኢትዮጵያ ምርት ገበያ በተመረተው ምርት መጠን የ2015 ነው መሸጥ የቻለው 121 ሺህ ኩንታል ሲሆን ክልሉ ግን በወሰደው የጣልቃ ገብነት እርምጃ ምክንያት 1 ሚሊዮን ኩንታል መሸጥ ችሏልና እንደውም ይህን ያጠናው ኢንስቲትዩት በተመረተው ምርት መጠን የመንቀሳቀስ አቅሙን የኢትዮጵያ ምርት ገበያ ድርጅት ሊያዳብር ይገባል የሚል comment ሰጥቷል። ስለዚህ አሁን ወደ ዘመናዊ ለማዘመን ወደ 22 የሚደርሱ ምርቶችን ለማገበያየት የመሳሰሉትን ሀሳብ ያላችሁ መሆኑን ስትገልጹ በከረማችሁበት ልክ አንድ ክልል ጣልቃ ገብቶ ወደ 1 ሚሊዮን ኩንታል መሸጥ በቻለበት ልክ እናንተ 121 ሺህ ኩንታል መሸጥ አንድ ሀገር ላይ የሚገኝ ምርት ገበያ ተገቢ ነው ወይ? ምንድን ነው ስለዚህ ጉዳይ ያለው
ጥሩ ሀሳብ ነው ያነሳው። አኩሪ አተር ወደ ኢትዮጵያ ምርት ገበያ የገባው በ2011 ነው።
እሺ።
ደረጃውን parameter ኡን አዘጋጅተን ወደ ምርት ገበያው ስገባ ይመረት የነበረው ውስን አካባቢዎች ነው። በተለይ ፓዊ አካባቢና ጃዊ የሚባሉ አካባቢዎች ውስን ቦታዎች ላይ ነበር ይመረት የነበረው። 2011 ከገባ በኋላ ምርቱ በምርት ገበያው እየታወቀ ስመጣ፣ በደንብ ገዢውም ሻጩም ምርት ገበያው platform ላይ እያገኘ ስመጣ፣ በዋናነት የምርት ገበያው role ገበያ ነን እኛ። ምርት አንገዛም፣ አንሸጥም። Enforce አድርገን አንሸጥም። የሰው ምርት enforce አድርገን ወደ ምርት ገበያው አንስብም። ምርት አምራች ወይንም አቅራቢው ያመረተውን ወደ ኢትዮጵያ ምርት ገበያ መጋዘኖች ሲያመጣ ያንን ደረጃ አውጥተን ከዝነን ወደ ማዕከላዊ ማከማቻ አስተላልፈን ለግብይት አቅርበን ገዢዎች ወይንም አቀናባሪዎች ገበያ ላይ ተወዳድሮ በጨረታ የሚገዙበትን ስርዓት መዘርጋት ነው የኛ role። ከዛ አንጻር በመላው ሀገሪቷ ወደ 25 ቅርንጫፎች አሉን። ወደ 60 በላይ ስታንዳርዱን የጠበቀ መጋዘኖች አሉን። የተደራጁ የጥራጥሬም የቅባት እህልም የቡናም ደረጃ ማውጫ መሆኑ የተደራጁ ላቦራቶሪዎች አሉን። በእነኚህ ላቦራቶሪዎች ምርት ደረጃ እያወጣን ማገበያየት ነው። ማገበያየት ማለት ሻጭንና ገዢን ማገናኘት ማለት ነው። በዛ አግባብ 2011፣ 12፣ 13 በከፍተኛ ሁኔታ ምርቱ እየጨመረ መጥቶ soybean አኩሪ አተርን አስመልክቶ በ2014 ከፍተኛ የዋጋ ጭማሪን ያሳየው 2000 ምናምን ከነበረበት ወደ 4000፣ 5000 ነው በኩንታል የገባው። በዛን ጊዜ almost አኩሪ አተር አምርቶ በማያውቁ አካባቢዎች ጭምር ዘር ተወስዶ በከፍተኛ ደረጃ ተመረተ። በከፍተኛ ደረጃ ምርት ተመርቶ በፊት ወደ ዩክሬን፣ ወደ ራሻ፣ ወደ Far East Asia ይላክ ነው የነበረው soybean። 2015 የዩክሬንና የራሻ ጦርነት ስነሳ በፊት organic የሆነውን import ያደርጉ የነበሩ እዛ አካባቢ ያሉ ሀገራት ወደ GMO ገቡ። ወደ GMO ሲገቡ የአኩሪ አተር የምርት ዋጋ በጣም ወረደ። ዓለም አቀፍ የምርት ዋጋው ሲወርድ በከፍተኛ ደረጃ ተመርቷል። በአገር ደረጃ አማራ ክልል፣ ሌሎች አካባቢዎችም በብዛት የተመረተበት ስለነበረ ሰው aspire አድርጎ ያመረተው 5000ውን 4000ውን ስለነበረ መልሶ ወደ 3000 ስመጣ ኪሳራ አስመዘገበ። የዛኔ ይልኩ የነበሩ ላኪዎችም refrain አደረጉ። ለምን? ገዢ ሀገራት almost GMO በርካሽ እያስገቡ ስለሆነ ምርቱ በብዛት ተመርቷል፣ የቀነሰበት ሁኔታ አለ። ይሄ ሲሆን ምንድን ነው የተደረገው? አቀናባሪዎች፣ ፋብሪካ ያላቸው አካላት በምርት ገበያው ላይ ከፍተኛ ምርት በየቦታው የመጣው ምርት ስላለ ያንን የሚገዙበትን ልዩ መስኮት ከላኪ exporter ኦች በተለየ መልኩ ለአኩሪ አተር አቀናባሪዎች በልዩ መስኮት ግብይት ስርዓት ውስጥ ገብቶ እንዲገቡ platform ነው የተፈጠረላቸው። እነሱም የዛን ያህል ብዙ አልገዙም። ከተመረተው ምርት መጠን ስታይ ያልተመረተበት ሁኔታ፣ ያልተገዛበት ሁኔታ አለ። ስለዚህ እኛ በእያንዳንዱ መጋዘን የመጣው ምርት ከመቀበል፣ ከማስተዳደር፣ ወደ ግብይት ከማቅረብ ባሻገር ያንን ማድረግ ስለማንችል በህግም ደግሞ የተሰጡ አቀናባሪዎች የመጀመሪያ ግብይት ማዕከል ሄዶ መግዛት የሚችሉበት አሰራር ስላለ ያ ነገር ተግባራዊ ተደርጓል። ይሄንን ጥናቱ የቀረበበትን ነገር እኔም ነበርኩኝ by the way እዛ platform ላይ። ምንድን ነው የሆነው? እንደዚህ ትስስር ተፈጠረ። ትስስሩ
የተለየ ሚና መወጣት ለምን አቅሙን ሊያዳብር ይገባል ሲባል
ምንድን ነው የምናደርገው? ምንድን ነው ልናደርግ የምንችለው? መጋዘን infrastructure ባይኖረን፣ የመጣውን ምርት መረከብ ባንችል፣ ደረጃ ማውጣት
ማድረግ የምትችሉት ክልሉ ያደረገውን
ምንድን ነው የምናደርገው?
ክልሉማ ማድረግ ያለበትን አድርጎ እኮ ያን ያህል ኩንታል ሸጠ። እሱ ያደረገውን ማድረግ አትችሉም ነበር?
ክልሉ እንደ ምርት ገበያ የተሰጠ mandate ምንድን ነው? ምርት ሻጮችንና ገዢዎችን ማገናኘት።
Flexible አይደለም እንትናችሁ?
Flexible በሆነም ምርት ልንገዛ እንችላለን።
መሆን የለበትም። ገበያ ውስጥ flexible መሆን የለበትም። አዎ፣ ገዝታችሁ በመጋዘኖቻችሁ በማቆየት ጦርነት ጊዜያዊ የሚሆንበትም እድል አለ።
ምርት ልንገዛ
አንዳንድ ጊዜ የሆነን ነገር ደግሞ ባለስልጣንም ስትሆኑ እኮ መወሰን እንድትችሉም ይመስለኛል። እና እንደሱ ማድረግ የሚቻልበት እድል ሁሉ ነገር
በ mandate የለንም። እኛ ሻጭ እና ገዢ ማገናኘት እንጂ አይችልም። አሁን ይሄንን ችግር ካየን በኋላ ግን አሁን ያደረግነው ምንድን ነው? በተለይ የአምራቹ discouraged እንዳይሆን፣ ከማምረትም ወደኋላ እንዳይመለስ የመጋዘን ብድር ደረሰኝ አገልግሎት የሚባል አሰራር ጀምረናል። ይሄ ማለት ምርት አምራቹ ወይንም ህብረት ስራ ማህበር ወይ ዩኒየን ምርታቸውን አምጥቶ እኛ ጋር ካስቀመጡ በኋላ ከባንኮች ጋር already ወደ 10 እና ከዛ በላይ ከሆኑ ባንኮች ጋር የጀመርነው ስራ አለ። ከነሱ ጋር guarantee አድርገን working capital ተበድሮ ገበያ በሚያገኙበት ጊዜ ሽጦ ያንን የባንኩን ገንዘብ የሚመልሱበትን አሰራር አሁን ተግባራዊ አድርገን
በአጋጣሚ የአኩሪ አተር ምርት የሚፈልጉት ሀገራት እንዲህ ጦርነት ውስጥ ገቡና እንደዚህ ሆነ። እንግዲህ አንዳንድ ነገሮች ድንገቴ ጉዳዮች የምርት ገበያውን የግብይት ሂደት ሊያውኩ እንደሚችሉ አንዱ ማረጋገጫ ነው። ይሄ ሊያውም ውጫዊ። እንግዲህ ወደፊት future and forward trading የሚባልም ነገር ልትጀምሩ መሆኑ በተለያየ መልኩ ገልጻችኋል። ወደ 12 አይነት ምርቶችን ከዚያ የግብይት ስርዓቱን በቀጥታ የኦንላይን ግብይት ስርዓት ለመተግበር የመተግበሪያ ሶፍትዌር የማበልጸግ ስራዎች ኦንላይን ወዘተርፈ። አንደኛ እዚህ ላይ አገሪቷ ያላት የኔትወርክና የዚህ የኦንላይን አቅምና እንትን ያለበትን ደረጃ ግምት ውስጥ ከተን ነገ በተገበያዮች መካከል የሆነ ነገር መሰናክል ሲገጥማችሁ ልክ እንዳሁኑ ጦርነት የኔትወርክ የምናምን system የለም ምናምን ልትሉ ነው ወይ? ይሄ ከባድ አይሆንባችሁም ወይ? ሁለተኛ ምን ያህል የዘርፉ ተዋንያን በራሱ በ3 ወር አይደለም በ2 ዓመት ስልጠናስ በራሱ የኦንላይን የእውቀት ደረጃቸውን ከፍ ማድረግ በሚያስችል ደረጃ ላይ የሚገኙ አካላት ናቸው ወይ? Even አርሶ አደሩ ጭምር አምራቹ ጭምር የዚህ ግብይት አካል እንዲሆን እንዳሰባችሁ ነው የምትገልጹት። ስለዚህ አንደኛ በራሱ ቅድመ ሁኔታዎች አሉት የኦንላይን ግብይት ከእውቀቱ ባሻገር በራሱ ገና ሲጀምር ካልተወሻሸን በስተቀር ስማርትፎን ከመጠቀምና ከአጠቃቀም አኳያ ይጀምራል። አንዳንድ ጊዜ ያለንን አድምተን ሳንሰራ ለዛ አኩሪ አተር አማራጭ መፍትሄ ቶሎ መስጠት ወይም አቅም የሌለው ወይም በአዋጅ የተሰጠው ስልጣን flexible ሆኖ እንዳይሰራ የሌለው ምርት ገበያ ይሄን ሁሉ አረጋለሁ ሲል እንዴት ነው?
አሁን ቅድም ያነሳሁት ምርት ገበያው 25 ቅርንጫፎች አሉት ያልኩ በተለያዩ የሀገሪቷ ክልሎች ነው። እነኚህ ዛሬ ሁመራ ላይ or ጊምቢ ጫፍ ላይ የገባው ምርት ነገ ጠዋት ገበያ የምገባው ወረቀት ተላልከን አይደለም። ያለን system እያንዳንዱ 25ቱም ቅርንጫፍ ከ head office ጋር የተሳሰረ ነው። ስድስት የግብይት ማዕከላት አሉ ክልል ላይ፣ ሐዋሳ፣ ጅማ፣ ነቀምት፣ አዳማ፣ ሁመራ፣ ጎንደር አሉን። እነኚህ ሰዎች ወደ አዲስ አበባም ሳይመጡ እዛ መገበያየት ይችላሉ። እዛ ሆነው አሁን እያንዳንዱ 25ቱም ቅርንጫፍ ውስጥ ያለው እያንዳንዷ transaction የገባችዋ ወደ head office የምትተላለፈው በ system ነው። ሰው ምርት ከገዛ፣ ዛሬ ሁመራ ላይ አንድ ሰው ምርት ስገዛ ነገ ጠዋት ሄዶ የሚያነሳው ወይንም እዛ ያለው ሰራተኛው የሚያነሳለት በ system push አድርገን ነው። ስለዚህ ይሄ fully እስካሁን ላለፉት 16 ዓመታትም interconnected ሆኖ አሁን የቴሌውም ሌላውም በጣም እየተደራጀ ነው የመጣው። ድሮ dial-up ላይ እያደረገን ነበር የምንሰራ የነበረው። አሁን ግን ሙሉ በሙሉ የትኛውም ጫፍ ያለ የትኛውም ጫፍ ያለ እንቅስቃሴ ከ head office ኡ ጋር interconnected ነው። ከባንኮች ጋር interconnected ነን። በዚህ ነው እየሰራን ያለ ነው። ይሄንን platform ወደ ውጭ እናወጣለን ስንል ውጭ ሀገር ሆኖ ይገበያያል ማለት አይደለም። አሁን ለጊዜው ጅማ ያለ ሰው or ድሬዳዋ ያለ ሰው ስድስቱ የግብይት ማዕከላት ወይንም አዲስ አበባ head office መምጣት physically ሳያስፈልገው platform ኡን ስልኩ ላይ አውጥተንለት ከቤቱ ሆኖ ምርት መግዛት፣ ከቤቱ ሆኖ ምርት መሸጥ የሚችልበትን platform ነው የምናደርገው። ይሄኛው already proven ነው። ላለፉት 16 ዓመታት በ office interconnection የሰራነውን ነገር ወደ mobile app ማውጣት ነው። ስለዚህ ይሄ proven የሆነ የሰራንበት ሌሎች አካላትም አካባቢም የሚጠቀሙበት ስለሆነ
ወደ mobile app እሱን በደንብ access ማድረግ የሚችል አቅሙ የተጠናከረ አምራች፣ አቅራቢ፣ ላኪ ወዘተርፈ አለ እኮ።
ስልጠና እንሰጣለን። By the way
በእናንተ ልትሰጡ ያሰባችሁት ወይም ደግሞ አንድ ስልጠና መቼም እዚህ ሀገር ላይ ሲሰጥ የምናውቀው ከ3 ወር ያልዘለለ ነው። ስለዚህ ይህን የእናንተን መተግበሪያ አንድ ሲዳማ ጫካ ውስጥ ያለ የቡና አምራች በዚህ app accessible ሆኖ even እዚህ አዲስ አበባ ቁጭ ብላችሁና የግብይት ማዕከሎቻችሁ ባሉበት የቦታ ሁኔታም አይደለም የሚታሰበው። ምናልባት እንኳን ይሄን app access ለማድረግ ቀርቶ ስልክ ለመደዋወል የኔትወርክ ችግር ያለበት ቦታ ላይ ሊሆን ይችላል አንድ አምራች። ስለዚህ እንትኑን ወይ ለይታችሁ እንጂ አርሶ አደሩ ጭምር በኦንላይን የሚገበያይበትን እድል ፈጥረን ምናምን የምትሉ ከሆነ ልክ አይመጣም። ምክንያቱም የሆነ ምናምን ወረዳ ላይ ያለ አካል ተሳፍሮ በታክሲ ሐዋሳ መጥቶ ነው app access የሚያደርገው ወይስ እዛ ሆኖ ነው የሚለውን በመላው የእናንተ አምራቾች ጭምር ያሉበት ኔትወርክ አለው። ይሄን አጥንታችኋል?
በጣም ጥሩ። ይሄንን already የተገበርነው ስለሆነ ነው ማወራ። ሁመራ የዛሬ 16 ዓመት ኔትወርክ፣ መተማ፣ ፓዌ፣ አሶሳ፣ ጊምቢ፣ everywhere 25 ከተሞች ላይ ያለውን ደጋፊ አሁን ዋናው የቴሌው ኔትወርክ ብጠፋ ሌሎች device ኦችን እንጠቀማለን አብረን ኔትወርኩ totally መቋረጥ ስለሌለበት፣ ስለዚህ በዛ ተጠቅመን እንሰራለን።
ለምሳሌ ሌሎች device ኦች ማለት ምን አይነት device
የ connection device ኦችን ተጠቅመን እንሰራለን።
አለ? ሌላ እስቲ ምን አይነት እኮ ይጥቀሱልኝ። ሌሎች አማራጭ
ማለት አሁን ዋይፋይ ምናምን የምንጠቀምባቸው አሉ አይደለ?
ዋይፋይስ አንዳንዴ እሱም አይጠፋም።
እኛ እንግዲህ ባለን experience እስካሁን 16 ዓመት ስናገበያይ የትኛውም ጫፍ ላይ ኦንላይን ነው ያገበያይ።
ለምሳሌ አርሶ አደሩ ሲገበያይ የኔ ጥያቄ
ይሄንን አርሶ አደር ልጅ አለው እኮ፣ የተማረ ልጅ ይኖረዋል፣ ቤተሰብ ይኖረዋል። አሁን ቅድም የምታነሳውን
የሌለው እሺ፣ ቆይ አለው ተብሎ በ if ንግድ ማለት ተቋም ናችሁ፣ ልጅ ላይኖረው ይችላል። ለምሳሌ ሲዳማ ውስጥ ብዙ አምራች አርሶ አደሮች አሉ።
Exactly.
ሐዋሳ ላይ ይሄ ኔትወርክ ወይም ተጨማሪው device ሊኖር ይችላል እንበል። ለኩ ወረዳ ላይ ከሌለ የለኩ ወረዳው አርሶ አደር ሐዋሳ መጥቶ ነው access የሚያደርገው። ተደራሽ ነን ብሎ አፍን ሞልቶ መናገር ያስችላል?
አሁን እኮ ይኸውልህ ደላሎች ለምን ያስፈልጋሉ፣ ባለወንበሮች ለምን ያስፈልጋሉ ስትለኝ ነበር አደለ? ይሄንን ኔትወርክ የለኝም፣ እውቀቱ የለኝም፣ ሄጄ መገበያየት አልችልም፣ ደላለው ይሻለኛል ያለው ሰው ነበር አደል?
አገናኞቹማ የዛሬ 16 ዓመት 19 ዓመት ነው የጀመሩት ስራ።
የጀመሩት ከነሱ ስር ይወጣሉ።
አሁን ኦንላይን የሚባለው ቆይ ገባኝ እኮ ቅድም ነው። ኦንላይን ግብይት ገና አልተጀመረም። ስለዚህ ይሄ ያኛውን እንትን ለማለት justify ለማድረግ አይሆንም። ምክንያቱም ደላሎቹ እዚህ ሀገር ላይ ስራ የጀመሩትና ብዙዎቹ አርሶ አደሮች በእነሱ ምሬት ሲያሰሙ መስማት የጀመርነው የዛሬ 19 16 ዓመት፣ አሁን ስለ ኦንላይን ማውራት የጀመርነው ዛሬ። ስለዚህ የደላሎቹ ሚና የኦንላይንን አድርጎ ማቅረቡም ተገቢ አይመስለኝም።
ይወስደዋል። ማለት ኦንላይን ስንወጣ ሰው እውቀቱ እስካለው ድረስ፣ ቤተሰቡ እስከተማረ ድረስ ከቤቱ ሆኖ መገበያየት ከቻለ የደላለውንም ሚና override ያደርጋል።
ቤተሰብ የሌለውም ግን ቡና አምራች አለ ተብሎ ይታሰባል።
ቤተሰብ የሌለው ደግሞ የግብይት ማዕከሎች አሉን፣ ስድስት የክልል ማዕከላት አሉን።
ዞሮ ዞሮ ተሳፍሮ መሄዱ አይቀርም ነው
ያለበት ቦታ መሄድ አለበት።
እና አምራቹ ጋር እንደርሳለን በሚለው እንትን ስለማያስኬድ ማለት ነው።
Okay።
ተመልካቾቻችን፣ ከአዲስ ዋልታ ቴሌቪዥን የዛሬው የነጻ ሀሳብ የዝግጅት ቆይታችን ይህን ይመስል ነበር። ከአቶ መርጊያ ባይሳ የኢትዮጵያ ምርት ገበያ ምክትል ዋና ስራ አስፈጻሚ ጋር ነው የነበረን ቆይታ። እንግዲህ ቀደም ሲል በመግቢያ የምን ለማስታወስ እንደሞከርኩት በባለስልጣኑና በአማራጭ ግብይቱ መካከል የነበሩ ጉዳዮች፣ ያልጠሩ ጉዳዮችን፣ ምናልባትም ደግሞ በምርት ገበያው ላይ ቅሬታ አሳድሮብናል በሚል የቀረቡ ነጥቦችን አንስተን ለመወያየት የሚያስችል እድል ነው የፈጠርነውና በዚሁ መሰረት ቤታችን ለማናቸውም ክፍት መሆኑን ለማረጋገጥ ነው። ስሜነህ ባይፈርስ ነኝ። የዛሬውን አበቃለሁ። ሳምንት በተመሳሳይ ሰዓት በሌላ እንግዳና በሌላ ርዕሰ ጉዳይ የምንገናኝ ነው የሚሆነው። እስካሁን ለነበረን ቆይታ አብራችሁን ስለቆያችሁ እናንተንም እንግዳዬንም ከልብ ነው የማመሰግነው። አመሰግናለሁ።
Thank you.
ይስጥልን። እሺ።